ብስኩት ሻጯ ቀጮ ክፍል 2 በያብሰው ሁን ዩቲዩብ። የፍቅር አጋሬ ብሎ ፈጣሪ ከሰጠኝ ሰው ጋር ለካ ከጸበል እያስጠመቀኝ በመሀል ወደፊት ምን እናደርጋለን እያልን እያቀድን በፍቅር ማማ መውጣታችን አይቀሬ ሆኖ በመሀል ልጅ ተፈጥሮ ኑሯል። ስራ 2 ወሬ ሆኖኛል ብያችሁ የለ። ህመም እየሰማኝ ሲመጣ አስፈቅጄ ሐኪም ቤት ሄጄ ነበረ። የ5 ወር ነፍሰ ጡር መሆኔን ነገሩኝ። ደነገጥኩኝ። እግዚአብሔር ሲሰጥ እምቢ አይባል። አሜን በጎ ብዬ ስልኬን ደውዬ ነገርኩት። ስነግረው ግን ምላሹ ልብ ይሰብር ነበረ። እኔ አላውቅልሽም ብሎኝ እርፍ አለ። የፈጣሪ ያለ ሰው ማለት ይህ ነው ብዬ አብዝቼ አለቀስኩኝ። በእርግጥ በሱም አልፈርድም። ከወደኩ የሚረግጥህ ብዙ ነውና የኔ የምላቸው ሰዎችም ለካ በጎን እሱን ይመክሩት ነበረ። ልጁም ያንተ አይደለም፣ ከአረብ ሀገር እያለች ከማንም ስታወራ ነበረ፣ ከአንዱ ይሆናል የሚል ቃሎች በየጊዜው ይደርሱኝ ጀመረ። ይሁን ወድቄ ያልቃል እነሳለሁ ነበር ምለው። እንዲህ እየሆነ 8 ወር ሆነኝ። እናቴ የትዳር አጋሬ ጋር እንዳለው አስመስዬ ነገርኳት። በጣም ስለምትወደው ደስ አላት። እኔ ግን አላስጨንቃትም በሚል ነው እንዲህ እየሆንኩኝ ሆዴ ሲገፋ አሰሪዬ የ2 ወር በነፃ ሰጥታ ግዴታ ቤተሰብ ጋር መሄድ አለብሽ አለችኝ። የግዴታዬን ስራ ወጥቼ ወደ ዱከም አመራሁ። ከዛ ዘመድም ስለነበረኝ ዱከምም አላውቀውም። ሰው እየጠየቅኩኝ ደረስኩኝ። አጎቴ ደስ እያለው ተቀበለኝ። እናቴ ጋር እንዲሄድም መከረኝ። እኔ ግን የሰው ወሬ ሳስበው ገና ለገና አመመኝ። እሱም ሁሉን ተረድቶኝ ቤት ተከራይቶ ስወልድም ከጎን እንደሚሆን ነገረኝ። እንዲህ እየሆንኩ ቀኑ ደርሶ ወለድኩኝ። እግዚአብሔር ይመስገን በቸርነቱ ወንድ ልጅ ተሰጠኝ። አመሰገንኩት። ያለፈው መከራዬንም ረሳው። በወለድኩኝ በ15 ቀኑ ክርስትና መነሳት እንዳለበት አሰብኩኝ። ገንዘብ ስላልነበረኝ እናቴ ጋር መሄድ እንዳለብኝ ወሰንኩኝ። ግን መሳሪያ ፈሪያ የለኝምና ቀኑ 17 ነው፣ መሽቷል። አምላኬ አንተ ታውቃለህ። በሩን ተደግፌ ሰማይ ሰማይ እያየሁ እያነባው በመንታው አወረድኩት። ወዲያውኑ የስልክ ድምፅ ሰማሁ። ሳየው ረጅም ቁጥር ነው። አነሳሁት። Hello ሰባ የሚል ድምፅ ነበር። አዎ ሰባ ነኝ፣ ማን ልበል በአማርኛ አልኳቸው። እነሱ ግን አማርኛ አልነበረም። ድሮ ስሰራባቸው የነበሩት አረቦች ናቸው። ሰባ እንዴት ነሽ ሲሉኝ እናቱን እንደተረዳ ሰው አነባው። እንዴ ምን ነው አትመጭም እንዴ? በይ ብር ልኬልሻለሁ፣ ሰሞኑን በጣም ናፍቀሽናል። በድንጋጤ ልጄን በቢጃማ ነበርና የጠቀለልኩት ልብስ የምገዛበት ስለሌለኝ በድንጋጤ ልጄን ወደ መደቡ ወረወርኩትኝ። የምተኛባት ስስዬ ፍራሽና ስስዬ አንሶላ ብቻ ነበረች። ስልኩን ትቼ ልጁን ሳም ሳም አረኩትኝ። ሆ ለካ ድንጋጤ ግራ ያጋባል። ስልኩን አንስቼ እሺ እሺ ብዬ ዘጋሁትኝ። እስኪ ነጋ ቸኮልኩኝ። መንጋት አይቀርም ነጋ። 2 ሰዓት ሲሞላ ልጄን ታቅፌ ጥላ የሚይዝልኝ ስላጣው በጥርሴ ጥላውን ነክሼ ባንክ ገባውኝ። ስገባ እንባ ተናነቀኝ። ምን ነው አለኝ አንደኛው የባንክ ሰራተኛ። ልጻፍልሽ አለኝ። አዎ ጻፍልኝ አልኩት። እንባ ስለተናነቀኝ አንገቴን አቀረቀርኩኝ። ጻፈልኝና አራስ ነሽ አለኝ። አዎ አልኩት። አይዞሽ ብሎ ትከሻዬን ቸብ ቸብ አደረገኝ። ለካ ሳሙና ስለሌለኝ ሸትቸው ያለኝ ይበልጥ ልቤ አነባ። ሰው ሞልቶ ሰው ስለሌለኝ ይሁን ግድ የለም ለበጎ ነው። 2500 ብሬን አውጥቼ የሀገረ ትኬት ቆርጬ በ15 ቀኔ ወደማትሰለቸኝ እማዬ ተጓዝኩኝ። አባይ በረሃውን በደመና አሻግሮኝ ሀገሬ የገባሁ። እናቴ ጉዷን ከረፈደ ሰማ። በቅሎ አስይዛ ወንድሞቿን ግማሽ መንገድ ላከችልኝ። ብዙ የማሰማውበት ልጄን ታቅፌ ሀገሬ ገባሁ። እንቅልፍ መኪና ላይ ሲያዳፋኝ የሚያቅፍልኝ አጥቼ ወንበሩ ጋር እየተጋጨው እግዚአብሔር ደግፎኝ ሀገሬ ገባሁ። የሀገሬን ተራራ አሻግሬ ሳይ ከታች አራት ሰዎች በቅሎ ይዘው ታዩኝ። እየቀረብኩኝ ስሄድ የኔ ወንድሞች ናቸው። ተገናኝተን ሰላምታ ተለዋወጥን። ልጄን አዝዬ በቅሎ ላይ እንድወጣ አደረጉኝ። ትንሽ ስለነበረ ቢሞትብኝ ብዬ ታቀፍኩት። መሸ። 2 ሰዓት ሆነና እናቴ ምጥ እንደያዘው ሰው ባትሪ ይዛ ስትወጣ ስትገባ አሻግሬ ይታየኛል። አይ እናት ግን ለምን እናት አንድ ሆነች? እንዲህ የሆነ የሆነ ወንዝ ደረስንና ጨለማ ስለነበረ በቅሎ አደናቅፎት ወደቀ። ውሃ ወደ ታች ገደል ነው። እኔ በስተላይ በኩል ወደኩኝ። ልጄ በበቅሎ ሆድ ገባ። ክፍል 3 ይቀጥላል። ያብ ሰው ሁልቲዩብ።